ጨቅላ ህጻናትን ወላጅ ሞተውባቸው ሳለ እኛ ግን ወላጅ እንሆናቸዋለን፣ እናት እንሆናቸዋለን ብለው በፈቃዳቸው የሚያጠቡ ወደውም የሚታለቡ እናቶች ናቸው እነዚህ ማለት ነው።
እኔ እንኳን ብዙ አያት ሆኜ ልቆያቸው አልችልም፣ ግን በተቻለ መጠን እኔም ባለቤቱ ጠርቶኝ ሲሄድ ለልጆች አውርሼ እሄዳለሁ የሚል ቃል ገብቻለሁ።
እኚህ ህጻናት ከጎዳና የሚነሱ ናቸው። እኔ ዛሬ ወደዚህ እንደምመጣ ሳስብ ሳልፍ በመኪና በጣም አዳዲስ የሆኑ የገጠር አንደበቶች እሰማ ነበር። እነዬ አንድ ብር ሳንቲም ስጭኝ የሚሉ ማለትና በጣም እየፈራሁ ነበር የመጣሁት። እና ይሄ ተቋም የሁላችንንም ቤት አንኳኩቶ ሁላችንም፣ ምክንያቱም እነኚህ ሀሳባቸው ምንድን ነው? ወደ ጎዳና ልጆች እንዳይወጡ ነው። ግን በጣም ብዙ መጥተዋል።
30 የሚሆኑ ለችግር የተጋለጡ ህጻናት በእናቶቻቸው ብቻ፣ አባት ሞቶ ወይ ላይኖር ይችላል፣ በእናቶቻቸው፣ በአያቶቻቸው፣ በዘመዶቻቸው የሚያድጉትን እዛው ሆነው ከቤተሰባቸው ከማህበረሰቡ ሳይለዩ ግን እዛው ሆነው የሚያስፈልጋቸው ጎዶሏቸውን የመሙላት ስራዎችን በቀጣይ የምንሰራቸው ስራዎች ናቸው።
ሌሎች ደግሞ በጣም ብዙ ማድረግ እየፈለጉ ተቋሙን የማያውቁ በተቋሙም ደግሞ እንዲተዋወቁ እድል ያልገጠማቸው ብዙ ሰዎች አሉ። በጎ የሚያደርጉ መልካም ስራን መስራት ኑሮ ህይወታቸው የሆነና ልዑል እግዚአብሔር የሚፈቅድላቸውን ሰዎች ወደ ተቋሙ ብታመጡ መልካም ነው። አንገብጋቢና ወሳኙ ጉዳይ የተሰበሰብ ነው። ያው ቶራን ከማወቅ ጎን ለጎን ደግሞ ነገ እንዳናስጨንቃችሁ ሰብስበን እንዳናስቸግራችሁ የእናንተ እፍኝ ወደ ልጆቹ እንዲያስብ ድርሻችሁን ለመወጣት እንድትተጉ፣ ተቋሙ ግን ቋሚ የሆነ የገቢ ማስገኛ ፕሮጀክት ወደ እናንተ ቢያስተዋውቅ ብትደግፉ ለማለት ነው።
ይህ የበጎ አድራጎት ድርጅት በዋናነት የሚሰራው ወላጅ የሌላቸው ህጻናት ከመንግስት ተረክቦ የነገ ሀገር ተረካቢ ብዙ ዜጎችን ለማፍራት ዓላማ ይዞ የሚንቀሳቀስ ሲሆን፣ በተጨማሪ በችግር ምክንያት ልጆቻቸውን ለማሳደግ የተቸገሩ እናቶች ወደ ጎዳና ከመውጣታቸው በፊት ልንታደጋቸውና በሙያ እያሰለጠንን በፋይናንስ እየደገፍን ራሳቸውን የሚችሉበትና ልጆቻቸውን በራሳቸው እጅ ሆነው እንዲያሳድጉ የሚረዱበትን ነገር እያመቻቸን ያለ ነው።
በየጎዳናው የሚጣሉ ህጻናት በርካታ እንደሆኑ ጥናቶች ያመላክታሉ። ቁጥሩ እንደውም የተጋነን ነው። በጣም 100 በቀን ይጣላል የሚል data ነው ያለው እና እነዚህ የሚጣሉ ህጻናት ላይ እኛም ከመንግስት ጎን በመቆም የበኩላችንን ድርሻ ብንወጣ ትልቅ ሚና እናበረክታለን በሚል እሳቤ ነው የተነሳ ነው። ከመንግስት አካል ከፌዴራል የበጎ አድራጎት ኤጀንሲ ፍቃድ ወስደናል። በ2012 መጋቢት 25 ላይ ወዲያው መንግስት ይሄንን ነገር ሲፈቅድልን የሰው ኃይል፣ ቁሳቁስ፣ የምግብ አቅርቦትና የጤና ክትትልን የሚያደርጉልን አካላትን ወዲያው ዙሪያችን የነበሩትን ይዘን ወደ ስራው የገባ ነው። ልጆቻችን እንግዲህ ሲገቡ የነበራቸው ፎቶ ይሄ ነው። ትንሹ ልጃችን መሀል ያለው የ6 ወር ነው። በቃ እንደዚህ ከተኛ አይገላበጥም። ስለዚህ እኛ ጋር ከመጣ በኋላ ነው በሳምንቱ ጀርባውን ስናሻው ገልበጥ ያለው። ብሌንሻም እንደዚሁ ብዙ የ9 ወር ልጃችን ነበረች። የሚቀጥለውም ልጃችን እንደዛው ነበረ። እነዚህ ናቸው እንግዲህ ልጆቻችን ሲመጡ ገና እኛ ጋር ሲገቡ የነበሩት የሰባቱ ልጆች ፎቶ ነው ይሄ። 30 የሚሆኑ ለችግር የተጋለጡ ህጻናት በእናቶቻቸው ብቻ፣ አባት ሞቶ ወይ ላይኖር ይችላል፣ በእናቶቻቸው፣ በአያቶቻቸው፣ በዘመዶቻቸው የሚያድጉትን እዛው ሆነው ከቤተሰባቸው ከማህበረሰቡ ሳይለዩ ግን እዛው ሆነው የሚያስፈልጋቸው ጎዶሏቸውን የመሙላት ስራዎችን በቀጣይ የምንሰራቸው ስራዎች ናቸው። ሶስተኛው ላይ ለችግር የተጋለጡ ሴቶች አሉ። መስራት እየፈለጉ እድሉን አጥተው መስራት ያልቻሉ ሰዎች ሴቶችን የሙያ ስልጠና ወስደው ስራ በማስጀመር በገቢ አቅማቸው በማሳደግ ከችግራቸው እንዲወጡ ማድረግ ነው። ስራ በመፈለግ ጊዜ አናባክንም። ቶራ በኋላ ላይ present የሚደረግ የቋሚ ፕሮጀክት launch የምናደርገው አለ። እዛ ላይ የሙያ ስልጠና ሰጥተን እዛ ውስጥ ገብተው ራሳቸውንም አቅማቸውንም እንዲያጎለብቱ የማድረግ ስራዎችን ነው የምንሰራው። አቅማችን እያደገ ሲመጣ ደግሞ ከሌሎች ጋር ትስስር እየፈጠርን የሴቶቻችንን አቅም የምናሳድግባቸው ቀጣይ ስራዎቻችን ይኖራሉ። በአካል እንግዲህ መታችሁ ደግሞ የበለጠ ይሄ ፎቶና በአካል ያሉት ልጆቻችን ምን ይመስላሉ፣ እድሉ መንገዱ ክፍት ነው። መታችሁ አያት ዞን 8 መንገድ 16 መጎብኘት ነው። በጣም ፍቅር ነው የሚያስይዟችሁ መታችሁ ብታዩቸው። ሁለተኛ ዙር ደግሞ የተረከብናቸው ልጆች አምስት ናቸው። እኛ ሰባት ነው መያዝ ያለባችሁ የሚል ሀሳብ ነው የተሰጠን። ግን አሁን ደግሞ አምስቱን የካቲት መጋቢት 3 ተረክበናል። ቀሪውን ልጆች ደግሞ እየጠበቅን ነው። ሰኞ ደግሞ ውሰዱ ተብለናል።
ስለዚህ ሰባት ያልነውን ወደ ስምንት ሊሄድብን ነው። አንድ መንታ ልጅ ትወስዳላችሁ ተብላላችሁ። ስለዚህ እግዚአብሔር ምክንያት ይኖረዋል። እሱን በአሰራር የምናየው ይሆናል።
ቶራ ማለት አብርሃማዊ በሆኑ አብያተ እምነቶች መካከል አምስቱን የኦሪት መጻሕፍት የያዘ ነው። ኦሪት ማለት ነው። አስርቱን ሕግ ትእዛዛት ሁሉ የያዘው መጽሐፍ ቶራ ይባላል። ቶራ በዕብራይስጥ ይባላል። ተውራት የሚባል በአረብኛው የምናውቀው ነው። አምስቱን የሙሴ መጻሕፍት የሚያካትት ነው። ሰዎች ከአምላክ ጋር ለመኖራቸው አብርሃማዊ ሃይማኖት መነሻው ቶራ ነው ተብሎ ነው የሚታመነው። ሁለተኛው በላቲኑ እንደ nickname ይጠቀሙታል። ቶራ የሚለው ቪክቶሪያ ለሚለው ስም nickname ነው። Vic እና ቶራ የሚሉ ሁለት ቃላት ይታያሉ። እና victory ማለት ያው ድል ማለት ስለሆነ የድል ነሾች ስም ይባላል። የአሸናፊዎች ስም ብዙ ጊዜ ቶራ ይባላል። ከኛው ቀደምት ቋንቋዎች መካከል ግዕዙ ደግሞ ቶራ የሚለውን ቃል ሲነግረን አጋዘን ወይም ቆርኬ የሚለው የዱር አውሬ እንደ ዋልያ የመሰለው የሚጠራበት ነው። ይሄ ማለት ጨቅላ የሚያጠቡ በፈቃዳቸው የሚታለቡ አጋዘኖች መጠሪያ ስም ነው። በደንብ ያዙት። ጨቅላ የሚያጠቡ ማለት የወደቀ ሲያገኙ የሌላ አውሬ ነው አይሉም። ጡታቸውን ወደው ፈቅደው የሚሰጡ ማለት ነው። የሚሰጡ እንደው እናት ሞታበት የወደቀ አውሬ ቢያገኙ፣ የወደቀ እንስሳ ቢያገኙ፣ የወደቀ ሰውም ቢያገኙ የሚያጠቡ ማለት ነው። ምናልባት እኔ ቤተክርስቲያን ኦርቶዶክሳዊ ሃይማኖት ውስጥ እንደ ሰባኪ ነኝ። በቤተክርስቲያን ትምህርት ሁለት ትልልቅ ሰዎች በቶራ ያደጉ አሉ። ስንክሳር የሚባል ትልቅ የቅዱሳን ታሪክ ያለበት መጽሐፍ አለ እና መስከረም 8 ቀን የሚታሰብ ትልቅ አባት አለ፣ ቂርቆስ የሚባል በበረሃ የወደቀና ቶራ በምትባል አጥቢ እንስሳ ያደገ ታላቅ ተጋድሎን የፈጸመ ሰው ነው። ሁላችሁ የምታውቁት ኢየሱስ ክርስቶስ የሚባለውን ጌታ ያጠመቀው ዮሐንስ እናቱ ከሞተችበት ኤልሳቤጥ በኋላ ያደገው በቶራ ነው። በበረሃ ቶራ እያጠባች ነው ያሳደገችው። ስለዚህ ጨቅላ የምታጠባ እናትነት ጠባይ ያላት በፈቃዷም የምትታለብ የበረሃ ቆርኬ ወይም አጋዘን የሚባል እንደ ዋልያ ያለች ቀንዳም እንስሳ ናት ቶራ የምትባለው። ቅድም ምልክቱ ላይ ያያችኋት ቶራ ይቺ ናት። ዛሬም በጣም እንደ ቶራ ፈቃዳቸውን ሰጥተው ጨቅላ ሕፃናትን ወላጅ ሞተውባቸው ሳለ እኛ ግን ወላጅ እንሆናቸዋለን፣ እናት እንሆናቸዋለን ብለው በፈቃዳቸው የሚያጠቡ ወደውም የሚታለቡ እናቶች ናቸው እነዚህ ማለት ነው። እናትነት ብቻ አይጠይቅም። ይሄን ደግሞ ስራ ለመስራት ወንዶችም ቢሆኑ ዛሬ ጡት መለገስ ማለት ልጆቹን በሚገባቸው አስተዳደግ ቀርጾ ማኖር ነው። ቀርጾ ማኖር ነው። መጀመሪያ ሲሰሩ የነበረውን ስራ እንደሰማችሁት ቤት ለቤት እየዞሩ 10 ልጆች ነው በመደገፍ ራሄል ቅድም ስትነግረን እንደነበረው ከ10ሩ ውስጥ እንግዲህ በየቤተሰቦቻቸው እቅፍ እያሉ ከመርዳት ይልቅ የራሳችን ስራ እንጀምር ብለው 10ሩን ቤተሰቦች አግዘው ነፃ ለማውጣት ሲታገሉ አንድ ልጅ ብቻ እነሱ ጋር ቀርቷል። ሁለተኛ ግን ሶስቱን ዓላማ ይዘው ተነስተዋል። የወደቁ እናት የሌላቸውን እንደ ቶራ ተቀብለው በፈቃዳቸው ራሳቸውን አሳልፈው እስከ መስጠት ማሳደግ ነው። ሁለተኛው ግን ቤተሰቦቻቸው ሊደግፏቸው ያልቻሉ ወደ ጎዳና ሊያወጧቸው ያሉትን ወይም በተለያየ አእምሮ ሕመም ምክንያት የተያዙትን ዛሬም አንዳንድ እናቶች አሉ መቄዶንያ እየታከሙ ያሉ በማገገሚያው ማዕከል የሚጠለሉ ልጆቻቸውን ግን እንደ ልጅ አውቀው ተቀብለው የማይኖሩ እናቶች ከነሱም ተቀብለው የማስጠለል የችግረኛ ቤተሰቦችን ልጆች ማስጠለል ነው። ይሄንን እንቅስቃሴ ደግሞ ከምንጩ ለመግታት እንዲቻል ሁሌ የተጣሉ ህጻናትን የሚቀበል ተቋም ካለ እናቶች ወደ መጣል ይሮጣሉ ማለት ነው። ስለዚህ ይሄንን የክፍተት ምንጭ እንዳንሆን እናቶች ከልጆቻቸው ጋር እንዲኖሩ፣ ልጆች ከእናቶቻቸው ጋር እንዲያድጉ ቤተሰቦችን ባሉበት ስፍራ የመርዳት ትልቅ ስራ ይዘው ነው እየተንቀሳቀሱ ያሉት። እኔ መለመንም መጠየቅም የለብንም። እንዲያውም መለመንና መጠየቅ ነው ያለብን ይህን ተቋም ለማገዝና ቤተሰብ ለመሆን። ተቋሙ ሁለት አይነት አባላት አሉት። አንደኛው ቋሚ አባላት በቦርድና በስራ አስኪያጅ ምክትል ስራ አስኪያጁ አማካኝነት የሚመራ ነው። ሁለተኛው ድጋፍ ሰጪ አባላት አሉት እና እናንተ ድጋፍ ሰጪ አባላት ቤተሰብ በመሆን የቶራነትን ስራ እንድትሰሩ ድርጅቱ ጥሪውን ያስተላልፋል። በጎ ከሚሰሩት ጋራ በጎ ሰርተን እንተባበር።
አርቲስት ደበበ እሸቱ ይህን ሀሳብ ስንነግረው ወይንም ደግሞ ሲተላለፍ ሰምቶ ስለነበረ YouTuber ናት መሲ። ስለዚህ ሲተላለፍ ሰምቶ እኔ አያት ሆናለሁ አይደለም የኔ ከኔ ልጆች አልፎ ከራሱ ልጆች አልፎ ሌሎችንም ልጆች የሚያሳድግ መልካም የሆነ አባት ከመሆኑ ጋር ተያይዞ በፈቃደኝነት መጣ። እሱም ባለቤቱ አያት ሆነውልን ለመጀመሪያዎቹ ልጆች እናመሰግናለን። ትልቅ አክብሮት አለን። ስለዚህ የመጀመሪያ ዙሮችን አርቲስት ደበበ እሸቱ አያት ሆኖ እንዳለ የእነሱ ስም ሆኗል። ሁለተኛውን ግን ተሻምታችሁ አያት እንደምትሆኑ ተስፋ አደርጋለሁ። እስካሁን አላገኘንም።
ወንድም ሴትም አያት እንቀበላለን። ግን ዋናው ልብ ነው የምንፈልገው፣ ቅን የሆነ ልብ። እውነት ለመናገር መድረኩን ካገኘው አይቀር አርቲስት ደበበ እሸቱ ጋሼ አባቴ ልበል፣ በሄድኩኝ ቁጥር ባለቤቱም እሱም መልካም ነገር ነው የሚያሳዩን። አያትነቱን ካሸከምነው ጀምሮ ቀን ጀምሮ እንቅልፍ የለውም እሱም ባለቤቱ ትልቅ ስራ ነው እየሰራ ያሉት። ስለዚህ አያት በቀላል አይገኝም። ከተገኘ ግን ትልቅ ስራ አለ ማለት ነው። ስለዚህ እሱን እየተወጣልን ስለሆነ በድጋሚ እስቲ ደስ የሚል ጭብጨባ እግዚአብሔር ያክብርልን።
አብረዋቸው ቢሆኑ እየወደዱ ግን የግድ ችግር ስለፈተናቸው ነው ጥለዋቸው የሚሄዱት። እነዚህን ከመጣል የተረፉትን ከመንግስት እጅ ተቀብሎ ደግሞ እኔ ቶራ ልሁን፣ እኔ እናት ልሁን፣ እኔ ቤተሰብ ልሁን ብለው ችግሩን ለመወጣትና የችግሩ አካል ለመሆን ፈቅደው ይህንን ድርጅት በማቋቋማቸው በእውነት እግዚአብሔር ፊት ልትመሰገኑ ይገባቸዋል። እኛ ደግሞ እነሱ ከተሸከሙት ትልቅ ሸክም ትንሿን ልንካፈላቸው ብንችል ወገኖቻችንን የእኛ የሆኑትን ስጋዎቻችንን በደምና በአጥንት ባንተሳሰር በዜግነት አንድ የሆን ሰዎችን ማሳደግ መቻላችን ትልቅ ሀገር አስተዋጽኦ ነው ብዬ አምናለሁ። እኔ ማን ያውቃል? ከእነዚህ ሰዎች መካከል እኮ ጠቅላይ ሚኒስትር ሊወጣ ይችላል። ከእነዚህ ሰዎች ልጆች መካከል አገር የሚያድን የጦር መሪ ሊወጣ ይችላል። ከእነዚህ ልጆች መካከል ታላቅ የምህንድስና ተግባር የሚያከናውኑ ባለሙያዎች ሊወጡ ይችላሉ። ያንን ቆመን ለማየት ባንችል እንኳን ለልጆቻችን አስተላልፈን ልጆቻችን እንዲያው ማድረግ ትልቅ አስተዋጽኦ ነው ብዬ አምናለሁ። እና በዚህ ምሽት እዚህ የተሰበሰብን ሁሉ ይህ ኃላፊነት ሊሰማን ይገባል። እኔ እንኳን ብዙ አያት ሆኜ ልቆያቸው አልችልም፣ ግን በተቻለ መጠን እኔም ባለቤቱ ጠርቶኝ ሲሄድ ለልጆች አውርሼ እሄዳለሁ የሚል ቃል ገብቻለሁ። ያንኑ ነው የማጠናክረውና ባካችሁ እናንተም እድሜውን ሰጥቷችኋልና አያት ለመሆን ያብቃችሁ። እግዚአብሔር ይስጥልኝ።
ክቡር አርቲስት ደበበ እሸቱን ከልብ ነው የምናመሰግነው። ሙሉ ጤንነት ከሰፊ ዘመን ጋር እንመኝላቸዋለን። በድጋሚ በጭብጨባ አመስግኑልኝ። የሚነሱ በሀሳብ ብዙ ለመጓዝ አቅደው የሚንደረደሩትን የቶራን በጎ አድራጎት ድርጅት አባላትን የበለጠ ጉልበት በመሆን በዚህ ጊዜ በዚህ አቅም በዚህ ጉልበቴ እኔ ደግሞ አያት እሆናቸዋለሁ፣ ሳልፍ የሚተርፍ ትውልድ ደግሞ ይቀበላል ብለው ኃላፊነታቸውን ለእኛ ጭምር አስተላልፈዋል።
በእውነት ቀላል ነገር አይደለም። እነኚህ ህጻናት ከጎዳና የሚነሱ ናቸው። እኔ ዛሬ ወደዚህ እንደምመጣ ሳስብ ሳልፍ በመኪና በጣም አዳዲስ የሆኑ የገጠር አንደበቶች እሰማ ነበር። እነዬ አንድ ብር ሳንቲም ስጭኝ የሚሉ ማለት እና በጣም እየፈራሁ ነበር የመጣሁት። እና ይሄ ተቋም የሁላችንንም ቤት አንኳኩቶ ሁላችንም፣ ምክንያቱም እነኚህ ሀሳባቸው ምንድን ነው? ወደ ጎዳና ልጆች እንዳይወጡ ነው። ግን በጣም ብዙ መጥተዋል። እስኪ ዝም ብላችሁ ስታልፉ በመኪና ተመልከቱና ፈቃዱ ቢሆን ይሄንን በጥልቀት ይሄም ተቋም በርትቶ እውነት ለመናገር እኔ ለምሳሌ ልጆች አሉኝ። ከምንወልዳቸው ልጆች በላይ ደግሞ እነኚህን አይነት ልጆች ማሳደግ ያለው በረከት የሚያውቅ ያውቀዋል። በርቱ፣ እንደማታሳፍሯቸው የፕሮጀክት እንደሚጠናቀቅ ተናግረዋል። ግን ከመቼውም ጊዜ ዘመን በላይ እኛ ኢትዮጵያውያን አሁን በየተጠራንበት በየተሰማራንበት እያንዳንዷ የምትፈለግብንን ነገር ጠብ የምናደርግበት ሰዓት ላይ ደርሰናል።
ደስ ይላል። እንግዲህ ሁላችንንም ያስፈጽመን፣ የማህበሩንም ዓላማ እውን አድርጎ በሰፊው ምናልባት በጎዳናም እንዲህ የሚመላለሱ ልጆችን የማናይበትን ዘመን ያምጣልን ነው የምለው። ያመሰግናለሁ። ሁላችንንም እጃችንን ያብዛልን፣ በረከቱን እንግዲህ ይስጠን። እግዚአብሔር ይስጥልኝ።
ቶራ በጎ አድራጎት ማህበር ስራቸውን በይፋ ከመጀመራቸው በፊት ደውለውልኝ እነ ወይዘሮ ገነት አላማቸውን አጫውተውኝ ነበርና እንደው የሚዲያ ሽፋን ብትሰጭን፣ አጋር ብትሆኝን በሚል ጠይቀውኝ ነበረ። እኔም በደስታ ልክ የመጀመሪያውን ማዕከል ስትከፍቱ እመጣለሁ አልኩኝ። እንደተባለውም የመጀመሪያውን ማዕከል በከፈቱ ጊዜ ተገኝቼ ነበርና ብዙ ጊዜ በሸገር ኢንፎ ሚዲያ፣ ከዚህ በፊት ደግሞ ስሰራበት በነበረው በኢትዮ ኢንፎ ሚዲያ በጉዲፈቻ በሌላ ዓለም ክፍል የተሰጡ ብዙ ልጆችን ለማግኘት እናቶች እጅግ በጣም እያለቀሱ ልጆቻቸውን ይፈልጋሉ። በተለያየ ምክንያት እንግዲህ ችግር በጣም ከባድ ነው። እናት መቼ ምን ያህል ብትጨክን ነው፣ ምን ያህል ችግር ቢገጥማት ነው አሳልፋ ልጇን የምትሰጠው የሚለውን እሷ ጫማ ውስጥ ሆነን መመልከት አለና እንዲህ ሀገር ውስጥ ልጆችን የማሳደግ፣ በአንድ ቤት ውስጥ በስነ ምግባር አንጾ ማሳደግ የሁላችንም ኃላፊነት ነው ብዬ ስለማምን የመጀመሪያውን ፕሮግራም ከሰራው በኋላ ብዙ ተመልካቾች ብዙ ድጋፍ አደረጉ። እጅግ በጣም ደስ አለን። በድጋሚም በሌላ ፕሮግራም ለመገናኘት ቻለንና ገና ነው፣ ያን ያህል ተሰርቷል አንልም። ሆኖም ግን ልጆች በተለያየ ምክንያት ከወላጆቻቸው ተነጥለው ሲያድጉ ፍቅር ያስፈልጋቸዋል። በማህበረሰባችን ውስጥ እናት አባት፣ አለፍ ሲል አያት እንደ ደቤ ያሉ አያት ማግኘታቸው ትልቅ ነገር ነው። ቶራ በጎ አድራጎት ማህበር መደገፉ እንግዲህ ምናልባት ቃሉ ሊከብድ ይችላል። የተጣሉ ሲባል ቃሉ ይከብዳል። አዎ፣ እውነታው ግን አብዛኛው ያ ነው። አንዳንዴ ለቃሉ እየተጠነቀቅን ከእውነታው ብንሸሽም እና እነኚህ ልጆች ሳይፈልጉ ወደዚች ምድር መጥተው ተገቢውን እንክብካቤ ሳያገኙ ነገ ምንድን ነው ዕጣ ፈንታቸው የሚለውም ያሳስበናልና እንዲህ አይነት መርሃ ግብሮች፣ የድጋፍ ማሰባሰብ ሂደቶች ያስፈልጉናል። የእውነት በቀናነት ድጋፍ ገንዘብ ብቻ አይደለም፣ ሀሳብም ትልቅ ድጋፍ ነው። በሙያም እገዛ ማድረግ ትልቅ ድጋፍ ነው። ከዚህ የሚወጣ ሰው ዛሬ የተገኘበትን መርሃ ግብር ለሁለት ለሶስት ሰዎች ቢናገር ይሄም ትልቅ ድጋፍ ነው እና የሚዲያ አጋር ሆኜ እዚህ ስለተገኘው በጣም ደስ ብሎኛል። አመሰግናለሁ።
ተጨማሪ ሌሎች እናንተ በስፋት የምታውቋቸው ህዝቡ ዘንድ ተደራሽ የሆኑ ሚዲያዎችን ጭምር ቅስቀሳ እያደረጋችሁ ተቋሙን እንዲጎበኙና ለሌሎቹ ደግሞ እንዲያስተዋውቁ ድጋፍ እንድታደርጉ ጭምር ነው። እናንተ ዛሬ የመጣችሁት የሚያውቋችሁ የተቋሙ አባላት ስላሉ ነው። ሌሎች ደግሞ በጣም ብዙ ማድረግ እየፈለጉ ተቋሙን የማያውቁ በተቋሙም ደግሞ እንዲተዋወቁ እድል ያልገጠማቸው ብዙ ሰዎች አሉ። በጎ የሚያደርጉ፣ መልካም ስራን መስራት ኑሮ ህይወታቸው የሆነና ልዑል እግዚአብሔር የሚፈቅድላቸውን ሰዎች ወደ ተቋሙ ብታመጡ መልካም ነው።